ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ዲን ማለት ነው خط أحمر፣ ሊታለፍ የማይገባው ቀስ ያኒ ቀይ የሆነ መስመራችን ነው። እኛ ሙስሊሞች ማለት ነው ያልነኩን እንደሆነ አንነካም። ተነስተንም ማለት ነው ሌሎች እምነቶች የሚከተሉትም ማለት ነው እምነትም አንዛለፍም። ሌሎች ማለት ነው የሚከተሉትን እምነትም ነቢያቸውን አናንቋሽሽም። ለምን? እኛ ባለጌዎች አይደለንም። በል የሰውን እምነት ከመሳደብ አይደለም ማለት ነው ያሻቸውን ቢገዙና ድንጋይ፣ ጣዖት፣ እንጨት እንኳን ቢገዙ እንድንሳደብ ማለት ነው ቁርአን አላዘዘንም። لذا يقول ربنا جل وعلا في سورة الأنعام: ولا تسبوا الذين يدعون الله ويدعون من دون الله فيسبوا الله عدوا بغير علم. ولا تسبوا الذين አላህ ስብሓነሁ ወተዓላ እነዛ ከአላህ ውጭ ሌላን የሚገዙ ያን ከአላህ ውጭ ሌላን ነገር የሚገዙ ሰዎችም ማለት ነው አትሳደቧቸው ይላል አላህ። ለምን? ፈየሱቡ ላህ ዐድወን ቢገይሪ ዕልምን፣ ከጠላትነት የተነሳ ካለማወቅ የተነሳ ማለት ነው አላህን ስለሚሰድቡት ማለት ነው እንዳትሰድቧቸው። እኛ ቁርአናችን ሰውን መሳደብ፣ መዛለፍ፣ የሰውን እምነት ማንቋሸሽ፣ እነሱ ያን የሚገዙትን ነገር ከመንካት ቁርአናችን ማለት ነው አደብ እንድናደርግ ያስተምረናል። ይህንን አያ ማለት ነው ቢፈስሩበት ሰዓት ኢብኑ ከቲር ረሕመቱላሂ ዐለይሂ ምን ይላሉ? ينهى الله رسوله صلى الله عليه وسلم والمؤمنين عن سب آلهة المشركين። አላህ ስብሓነሁ ወተዓላ መልእክተኛውና እሳቸውን ተከታዮች ማለት ነው ምእመናትን የሌሎች ማለት ነው ሙሽሪኮች የሚገዙትን ጣዖታቸውን እንዳይጋን እንዳይሰድቡ አላህ ያዛቸዋል ይላሉ። ወኢን ካነ ፊሃ መስለሐቱን፣ መሳደብ ውስጥ ማለት ነው መስለሃ ጥሩ ነገር አለ እንኳን ብሎ ቢታሰብ፣ ኢላ አነሁ የተረተቡ መደረቱን አዕዘሙ ሚን አልመስለሃ፣ በመሳደብ ምክንያት በተቃራኒ ማለት ነው ከመስለሃው ይልቅ መጥፎ ጎኑ ምን ስለሚያረግ ስለሚያዘነብል፣ وهي مقابلة المشركين بسب إله المؤمنين وهو لا إله إلا الله። በተቃራኒው ማለት ነው ሙስሊሞች እነሱም በመሳደባቸው ምክንያት ያኒ ሙስሊሞች የሚገዙትን ኢላህ አላህን ማለት ነው ምን ስለሚያረጉ ስለሚሳደቡ። ኢብን ዓባስ ረዲየላሁ ዐንሁ ይህንን ማለት ነው የቁርአን አንቀጽ በሚፈስርበት ሰዓት ምን ይላል? ቃሉ ለተንተህየና ሰበከ ሊአሊሀቲና፣ ሙሐመድ የእኛን ጣዖት ማለት ነው ከመሳደብ ትቆጠባለህ። አው ለናህጁመነ ረበክ፣ ወይ ያልተቆጠብክ እንደሆን ደግሞ ማለት ነው አንተ የምትገዛውን ጌታ ምን እናረግበታለን? በመሳደብ እንዘምትበታለን። ፈነሃሁም ላሁ አን የሰቡ አውታነሁም ፈየሱቡ ላሃ ዐድወን ቢገይሪ ዕልምን። አላሁም ስብሓነሁ ወተዓላ ከዛ በኋላ ይህንን የቁርአንን አንቀጽ በማውረድ ማለት ነው ምእመናቶች ሌሎች ማለት ነው እምነታትን የሚገዙትን ጣዖታትን እንዳይሰድቡባቸው በዛ ምክንያት አላህ እንዳይሰደብ ምን አረጋቸው? አላህ ከለከላቸው። ይህ ነው እስልምና። ግን አልፎ ለመጣ እስላምም ሆነ ሙስሊሞች የራሳቸው የሆነ መልስ አላቸው። ديننا أغلى من دمنا، ديننا أغلى من لحمنا، ديننا أغلى من عظامنا، ديننا أغلى من كل ما نملكه في الدنيا። ዲናችን ከአጥንታችን፣ ከደማችን፣ ያኒ ስጋችን አለን ከምንለው ነገር በላይ ሁላ ውድ ነው ወላሂ። ስለዚህ ነቢዩና ዓለይሂ ሰላቱ ወሰላም የሚሳደቡ ሰዎች ከመሳደባቸው በፊት ከእስልምና ውጭ ያሉ ሰዎች ማለት ነው ስለ ነቢዩ ምን ብሏል፣ እኛም ባያምኑንም እኛም ባይቀበሉንም እንደነሱ ማለት ነው እነሱ አይነት የሚከተሉትን እምነት የሚከተሉ ስለ ነቢዩ ምን ብሏል የሚለውም ማለት ነው ብዙ የታሪክ ማህደር አለና ተመልሶ ይፈትሹት። የዛን ጊዜ መልስ ያገኛሉ። እና እኛ አንሳደብም፣ እኛ አንዛለፍም። ግን አልፎ ለመጣው ደግሞ ቁርአናዊ በሆነ አስተምሮ፣ ነቢያዊ በሆነ አስተምሮ፣ እስላማዊ በሆነ አስተምሮ የምንሰጠው የሆነ ምላሽ አለን እኛ። ስለዚህ መጥፎ ቃል አንጠቀምም፣ አናብጠለጥልም። እስልምና ያስተማረን ይሄን ሳይሆን በተቃራኒው ማለት ነው ቅድም የቀራነውን የቁርአንን አንቀጽ ነው። እናረዝመውም እኽዋኔ፣ ለዚህ ሁላ የተዳረግነው ጣፋንታ የሆነው ማለት ነው። እንደዚህ አይነት ምላሽና እንደዚህ አይነት ሰዎች ሊዘምቱብን የቻሉት ምክንያቱ እኛው ነን። ለዘር ትልቅ ቦታ ሰጠ ነው። በቋንቋችን ማለት ነው በምናውቀው ቋንቋ ነቢዩን ሲሰድብ ከመከፋፈል ይልቅ አድበስብሶ ማለፉ ይበልጣል ብለን ማለት ነው እጅ አጨበጨብን። ነቢዩ ዓለይሂ ሰላቱ ወሰላም ከምንናገረው ቋንቋ ከምንከትያኒ ቦታ ከሰጠንለት ማለት ነው ዘር ነቢዩ ዓለይሂ ሰላቱ ወሰላም ከዛም በላይ ላቁ ናቸው። لأن الله سبحانه وتعالى اختاره نبيا من بين البشر። አላህ ስብሓነሁ ወተዓላ ከሰው ልጆች ሁላ ለእኔ የሚገባኝ መልእክተኛ ነው ብሎ ሌሎቹን ትቶ የመረጣቸው ነቢይ ስለሆኑ ያለ ክብር በቂያቸው ነው። ስለዚህ ለዘር ቦታ አንስጥ፣ የእኛ ነው በማለት ከለላ ለመስጠት አንሞከር። ከሱ በፊት ማለት ነው ነቢያችንን እናስቀድም። የዛን ጊዜ ነው ነቢዩን ወድጃለሁ፣ የእሳቸው ተከታይ ነኝ፣ የእሳቸው ኡማ ነኝ ብለን በሙሉ አንደበታችን መናገር የምንችለው። ያ ካልሆነ ውሸታችንን ነው። ቅድም እንዳልኳቸው አንሳደብም፣ እኛ አንዛለፍም። ግን ድንበርን ጥሶ ለሚመጣ ሰው ምላሻችን ኢንሻአላሁ ተዓላ ቦታውን ይዞ ነው። እና ኢኽዋኔ ብዙ ማለት ነው ማለት ይቻላል፣ አናረዝመው። ግን የሚያሳዝነው ለመሰደብ ለመንቆያኒ ማለት ነው የበታች ሆነን ለመኖር ምክንያቱ እኛው ራሳችን ነን። መጨረሻ አደራ እምላችሁ እንደዚህ አይነት ችግር እንደዚህ አይነት ክስተቶች በሚከሰቱበት ሰዓት ሙስሊሞች መጀመሪያ ምን ማድረግ አለባቸው የተባለ እንደሆን በመጣደፍ ማለት ነው ዲናቸውን መማር አለባቸው። ለዛ ነው አብዱልዓዚዝ ጡረይፊ ፈከ ላሁ ዐስረህ፣ አላህ ስብሓነሁ ወተዓላ ማለት ነው ከዛሊም እስር ቤት አላህ ያውጣ። ምን ይላል? እንደዚህ አይነት ጉዳዮች ማለት ነው በሚበዙበት ሰዓት፣ ፊትናዎች በሚበዙበት ሰዓት ካነት الحاجة إلى العلم أشد لأن للفتنة مظلمة تحير والعلم نورها ይላል። እንደዚህ አይነት ክስተቶች በሚከሰቱበት ሰዓት ሙስሊሞች ማለት ነው ሸሪዓን መማር በጣም ማለት ነው በርትተው ሸሪዓን መማር ማለት ነው ግድ ይላችኋል፣ መበርታት አለባቸው ይላል።
ለምን? ወኢነ ሊልፊትነቲ መዝለመቱን ቱሐይር። እንደዚህ አይነት ፊትናዎች በሚመጡበት ሰዓት ማለት ነው ፊትናዎች ጨለማ አላት። ጨለማዋ ደግሞ ምን ታረጋለች? ግራ ታጋባለች። ወልዕልሙ ኑሯ። ይህንን ማለት ነው እንደዚህ አይነቱን ነገር አስወግዶ ግልጽ ሊያደርግልን የሚችለው እውቀት ነውና ብርሃን ነው ይለናል። በብዙ ነገር እኛ ሙስሊሞች ከዲናችን ርቀናል። በመማር ይሆን፣ ዲናችንን በመከተል ይሆን፣ ለነቢዩ ቦታ ከመስጠት ይሆን፣ በምን እንደያን እኛ በምን አይነት ህይወት ውስጥ እንዳለን ሁላችንም እናውቀዋለን። ስለዚህ ወደ ዲናችን እንመለስ። ለእናንተ አደራ መለው መጨረሻ እንደዚህ አይነት ባለጌዎችን ነቢዩን ሲዛለፉ ለሚያዩ ሰዎች እስላማዊ ቁርአናዊ እስላማዊ ቁርአናዊ ሐዲሳዊ የሆነ ትምህርትን ማለት ነው ስጧቸው። ከዛ አልፎ የመጡ እንደሆን ደግሞ ሙስሊም እስላም ያስቀመጠው የራሱ የሆነ ህግ አለ። ዛሬም ባይሆን ኢንሻአላሁ ተዓላ ቀኑ መምጣቱ አይቀርም። ምንም እንኳን ማለት ነው የእስላም ጠላቶች ተባብረው በየቀኑ እስልምና ላይ ድንበርን ቢጥሶም ቀን ይመጣል ኢንሻአላሁ ተዓላ። እኛ ሙስሊሞች ማለት ነው ተስፋ መቁረጥ የለብን። እኔም እንደ ሙስሊም ማለት ነው የአላህን ነስር በምጠብቅበት ሰዓት ለነስሩ ግን ምክንያት ሆኜ ማለት ነው መገኘት አለብኝ። አይደለ እንዴ? አላህ ስብሓነሁ ወተዓላ ለሙስሊሞች ነስር ያመጣል አያመጣል። ግን ሙስሊሞች ማለት ነው ለነስር ሰበብ ሳይሆኑ የአላህ ስብሓነሁ ወተዓላ እገዛ ነስር ይመጣል ብለን መጠበቁ ያጅልነት ነው። لذا قال ربنا جل وعلا يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። እናንተ በአላህ ያመናችሁ ሰዎች ሆይ አላህም ማለት ነው እርዱት። አላህ ከኛ ማለት ነው መረዳትን ይፈልጋል እንዴ? አይፈልግም። ዲኑን እርዱት፣ ሙሐመድን እርዱት፣ እስልምናን እርዱት። አላህ ማለት ነው እናንተን ይረዳችኋል። መርዳት ብቻ አይደለም፣ ወዩሰቢት አቅዳመኩም ሁለት እግራችሁንም ማለት ነው ምን ያረጋችኋል? በሐቅ ያጸናችኋል። አንድ ሰው አላህ ስብሓነሁ ወተዓላ በሐቅ ያኒ ማለት ነው ያጸና እንደሆን የፈለገ አይነት እንኳን ፊትና ቢከሰት ማለት ነው ምን አያረገውም? ከቦታ አይነቀንቀውም። ለምን? የጸና ስለሆነ ማለት ነው። ስለዚህ እኔም እንደ ሙስሊም ለዲኔ ምን ማበርከት አለብኝ ብዬ ራሴን መጠየቅ ግድ ይለኛል። እኔ አንዳንዴ ማለት ነው የሚገርመኝ ለዲኑ ምንም ሳናበረክት መች ነው አላህ የሚነስረን ብለን እንደ ያኒ ማለት ያለ አንዳች ስራ የአላህን ስብሓነሁ ወተዓላ ነስር በምንጠብቅበት ሰዓት መጃጃል ነው። ሰሃቦች ያንን ሁላ ነገር አበርክተው ከዛም ጋር ግን አንዳንዴ ማለት ነው ምን ያደርጋቸዋል? አላህ ሊፈትናቸው የተለያየ ፊትና ያመጣባቸው ነበረ። ነስሩ ግን ለነሱ መጨረሻን እገዛ ለነሱ ቢሆንም እነሱ ሰርተው ነው። እኛ ታዲያ ማለት ነው ምንም ሳንሰራ ለዲናችን ምን ሳንባናበረክት ነቢዩ ሲዘለፉ ማለት ነው ቁጭ ብለን እያየን ዲኑ እንደፈለገ ማለት ነው ከእስልምና ውጭ ያሉ ሰዎች እንዲያን ሲያሽከረክሩት እኔ ለዲኔ ምንም ሳላበረክት አላህ አግዘኛል ብሌ መጠበቆ ያ ጅልነት ነው። يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። አግዙት ያግዛችኋል። ከማገዝም ጋር ማለት ነው ሁለት እግራችሁንም ማለት ነው በዲኑ ላይ ያጸነዋል። ከጸናችሁ በኋላ የፈለገ ማለት ነው ፊትና ቢመጣ እናንተን የማያነቃንቅ የለም ይለናል አላህ ስብሓነሁ ወተዓላ። ዛሬ ትንሽ ነገር ትንሽ ኮሽታ በሚሰማ ያኒ ሰዓት ሙስሊሞች አጸፋ ማለት ነው ለመውሰድ እየፈራን የበታችነት እየተሰማን ውርደትን እየተከናነብን እንደዚህ አይነትና ሌላ ነገርንም ማለት ነው እያስተናገድን እየኖርን ነው። ክብራችን ማለት ነው ተነጥቋል። የነበረን ማለት ነው እስላማዊ ግርማ ሞገስ ማለት ግርማ ሞገሳችነትን አላህ ማለት ነው ከኛ ምን አድርጓል? አንስቷል። ለምን?
እኛ በአላህ ላይ ተቀየርን። አላህ ላይ በእኛ ላይ ነበር ያን ዋለውንም ጸጋ ምን አረገው? የእኛም መቀየር ማለት ነው አይቶ አላህ በእኛ ላይ ተቀየረ። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ በምእመናን ላይ የዋለውን ማለት ነው ጸጋ መልሶ አይቀይረውም፣ ምእመናን በውስጣቸው ማለት ነው ለአላህ የነበራቸውን ቦታ እስካልቀየሩት ድረስ ይላል አላህ። ችግሩ አሁንም ቢሆን ማለት ነው ተሳዳቢው ክፍል አይደለም። ከእስልምና ውጭ ያለ ማለት ነው ሌላን እምነት የሚከተል ሰው ያንተን ነቢይ ማለት ነው ያሞግስልሃል፣ ያሞግስልኛል፣ ቦታ ይሰጠዋል፣ ይደግስለታል፣ ያኒ ማለት ነው በጥሩ ያነሷል ብለህ እንዳትጠብቅ፣ ያ ሞኝነት ነው። ያንን እንዲያደርግ የምትፈልግ ከሆነ ለዛ መደረግ ማለት ነው ምክንያቱ አንተ ነህ። መቼ? ለዲን ክብር ስትሰጥ። ዛሬ በተቃራኒው ለዱንያ እንጂ ለዲን ክብር የለንም። አንወሻሽ። አዋቂ ክብር ያለው በእኛ መሃል ስለ ዱንያ 24 ሰዓት የሚናገር የሚዘክር ሰው ነው። ነገር ግን ማለት ነው አላህን ፍራ። ይህ የነቢዩ መንገድ አይደለም ማለት ነው። የነቢዩ መንገድ ይሄ ነው። የነቢዩ መንገድ ተከተል። እያጠፋህ ነው ማለት ነው። ጥፋት መንገድ ላይ ነው ያለው፣ ተስተካከል ብሎ የሚገስጽ የሚዘክርማ ያ ጅል ነው። አራዳው ዱንያ ተናጋሪ በዚህ አይደለም። ስለዚህ አኽዋኒ ኢንሻአላሁ ተዓላ አሁንም ቢሆን ተስፋ አትቁረጡ። ድሉ የኛ ነው። ለምን? لأن الله سبحانه وتعالى وعد للمؤمنين وعدا لا يخالفه። አላህ ስብሓነሁ ወተዓላ ለምእመናን እማያፈርሰውን የሆነ ማለት ነው ቃል ኪዳንን ምን አድርጓል? ለምእመናን ገብቷል። إن الله يدافع عن الذين آمنوا። አላህ ማለት ነው እነዛ በእሱ ያመኑ ሰዎችን በእነሱ ላይ የሚደርሰውን ችግርን ለመከላከል ሊመልስላቸው የበላይ ሊያረጋቸው ማለት ነው ቃል ገብቷል። አላህ ይዋሻል? አይዋሽም። ግን ይህ እንዲሳካ ደግሞ ማለት ነው የኛ ሰበብ መሆንም ማለት ነው የግድ ነው። እኛ በቦታው ካሌለን አላህ አይገደውም። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም የሚሳደብ ሰው ዑለማዎች ማለት ነው ተኸላልፈውበታል። በሸሪዓ ማለት ነው ነቢዩን ዓለይሂ ሰላቱ ወሰላም የሚሳደብ ሰው ወሐድሁ ልቀትል፣ ሐዱ ማለት ነው ሸሪዓ ያስቀመጠለት ሳንፈራ የምንናገረው፣ ነገም ኢንሻአላሁ ተዓላ ተናግረናል ብለን ከአላህ ዘንድ የማናፍርበት አንገቱን ማቅላት ነው። በል ዑለማዎች ምን ይላሉ? ሐታ ለው ታብ፣ ተውባ እንኳን አድርጎ ቢመለስም፣ ይህ የኢማሙ አሕመድ፣ የኢማሙ ማሊክ፣ የኢስሐቅ ብኑ ራወይህ፣ የእነ ለይትና እነዚህ ክባር አልዑለማ አልሙስሊሚን የተስማሙበት ጉዳይ ነው። ነቢዩና ሰለላሁ ዐለይሂ ወሰለም ኸጡን አሕመር። ነቢያችን አሁንም ደግመን እንላለን፣ ነቢዩ ዓለይሂ ሰላቱ ወሰላም ኸጡን አሕመር ሊልሙስሊሚን፣ ለእኛ ሙስሊሞች ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም
ያልተቀላቀለ፣ mixed ያልሆነ፣ ያልተጋባ አለ ወይ ብትሉ ማንም እጁን አያነሳም። ይህ ማለት አንድነት ይሄ አሃዳዊ መንፈስ መስበኪያ አይደለም። አሃዳዊነት አገርን የሚያጠፋ ነው።
የታለፈ እንደሆን ምላሽ የሚያገኝ። ስለዚህ ለዲናችን እንስራ፣ ለዲናችን እንቁም። ማንኛችንም እንደ ሙስሊም ማለት ነው ራሳችንን አንናቅ። ሁላችንም እዚህ የምንቀመጠው ሆን እዚያ የሌለን ሰዎች በዓለም የምንገኘው ሙስሊሞች እንደየችሎታችን ለእስልምና ማበርከት የምንችለውን ነገር አላህ ስብሓነሁ ወተዓላ ከኛ ዘንድ አስቀምጦታል። ግድ ማለት ነው አንድ ሰው ዓሊም ሆኖ ዓሊሞች ከሚቀመጡበት ቦታ ማለት ነው ተቀምጦ ብቻ እስልምናን ስራ መስራት አይደለም። እያንዳንዱ ሙስሊም እንደ ሙስሊም ለእስልምና ማበርከት የሚችለው የተሰጠው ማለት ነው ለአንዱ ለአንዱ ያልተሰጠ ማለት ነው የራሱ የሆነ ችሎታ አለው። በዛ መንገድ እያንዳንዳችን ለእስልምና ማበርከት የምንችለው ብዙ ነገር አለ። ግን ራሳችንን አንናቅ፣ ላለመስራትም ከቦታው ማለት ነው አናፈግፍግ። ሰዎች እንኳን ባያውን በስውር ማለት ነው ለእስልምና መስራት የምንችለውን ነገር ለመስራት እንሞክር። የዛን ጊዜ ኢንሻ አላሁ ተዓላ የአላህን ስብሓነሁ ወተዓላ ነስር ማለት ነው እንጠብቀዋለን። አላህ ማለት ነው ነቢዩን ዓለይሂ ሰላቱ ወሰላም የዘለፈ፣ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ላይ ማለት ነው ድንበርን የጣሰ፣ የነቢዩም ማለት ነው ስብሓነሁ ወተዓላ ክብርን ያጎጽ ያኒ ማለት ነው ያንቋሸሸ፣ አላህ በናያኒ ማለት ነው ለሱ የሚገባውን ማለት ነው ቅጣትን አላህ ያላብሰው። ዲናችንን ለሚያንቋሽሹ፣ ሙስሊሞችንን የሚያሰቃዩ፣ ምእመን ያኒ ማለት ነው ከእስልምና ውጭ ሊሆኑ፣ የሙስሊምን ማለት ነው የውጭን ጸጋ ተላ ያኒ ማለት ነው እስልምናን ከውጭ አንጸባርቀው በውስጥ ማለት ነው ንፍቅናን ለእስልምና ሁሌም ማለት ነው እንቅፋት ሆኖ እስልምና ወደፊት እንዳያድ የማያኒ ማለት ነው እንቅፋት የሚሆኑ ሰዎችን አላህ ማለት ነው ሁሌም የሚገባቸውን ቅጣት አላህ ይስጣቸው። አላህ ስብሓነሁ ወተዓላ ለዲናችን ከሚሰሩት አላህ ያድርገን። አላህ ለዲናችን ከሚቆሙት አላህ ያድርገን። አላህ ስብሓነሁ ወተዓላ ነቢዩ ሲነኩ፣ እስልምና ሲነካ፣ አላህ ሲነካ የማያስችለን፣ ተኝተን የማናደር እሚያኒ ማለት ነው ስብሓነሁ ወተዓላ እንዴት ዲኔ ተነካ፣ እንዴት አላህ ተነካ፣ እንዴት ነቢዩ ተነኩ ብለን ማለት ነው እንቅልፍ የምናጣ ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ሰርተው ለእኔና የሰራችሁት ተብሎ ስራችን ተቀባይነት አርገው አግኝቶ በዱንያም በአኸራም አላህ ስብሓነሁ ወተዓላ ክብርን ከሚጎናጸፉ ሰዎች አላህ ያድርገን። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።